እሺ፣ ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር በመግቢያ ላይ በወንድማችን በኩል ከማካፍለው ሐሳብ ጋራ የተያያዘ ሐሳብ እየተናገረ ነበረ እና የእግዚአብሔር መንፈስ ደግሞ በአንድም በሌላ መንገድ ያረጋግጣል ማለት ነው። እና ዛሬ የማካፍላችሁ ክፍል የሚገኘው የማቴዎስ ወንጌል ምዕራፍ 15 ከቁጥር 21 እስከ 28 ያለውን ክፍል በጌታ በኢየሱስ ክርስቶስ ስም አነባለሁ። እንደዚህ ይላል። ኢየሱስም ከዚያ ወጥቶ ወደ ጢሮስና ወደ ሲዶና አገር ሄደ። እነሆም ከነናዊት ሴት ከዚያ አገር ወጥታ ጌታ ሆይ የዳዊት ልጅ ማረኝ፣ ልጄን ጋኔን ክፉኛ ይዞታል ብላ ጮኸች። እርሱ ግን አንዳች አልመለሰላትም። ደቀ መዛሙርቱም ቀርበው በኋላችን ትጮኻለችና አሰናብታት እያሉ ለመኑት። እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። እርሷ ግን መጥታ ጌታ ሆይ እርዳኝ እያለች ሰገደችለት። እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አለ። እርሷም አዎን ጌታ ሆይ፣ ቡችሎችም እኮ ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይበላሉ አለች። በዚያን ጊዜ ኢየሱስ መልሶ አንቺ ሴት እምነትሽ ታላቅ ነው፣ እንደ ወደድሽ ይሁንልሽ አላት። ልጇም ከዚያች ሰዓት ጀምሮ ዳነች ይላል። ቁጥር 21 ላይ የምናገኘው ታሪክ ጌታችን ኢየሱስ ክርስቶስ በአብዛኛውን ጊዜ ይመላለስ የነበረው በ12ቱ የእስራኤል ነገዶች መካከል ነው። ሁላችሁም እንደምታውቁ የአይሁዳውያን ክልል የሚባል አለ፣ የአሕዛብ ክልል የሚባል አለ። በአይሁዳውያንና በአሕዛብ መካከል ባለው ትልቅ ገደብ ምክንያት አሕዛብና አይሁዳውያን አይቀላቀሉም፣ አይተባበሩም። ከዚህም የተነሳ አንድ የአይሁድ መምህር የሆነ ሰው ወደ አሕዛብ ክልል አይሄድም በብሉይ ኪዳን ስርዓት። ከአሕዛብም ወገን የሆነች ሴት ደግሞ በምንም አይነት ሁኔታ ወደ አይሁድ መምህር ልትደርስ አትችልም። በአይሁድ ሃይማኖት መሪዎች ዘንድ አንድ የአይሁድ ሃይማኖት መሪና ከአሕዛብ ወገን የሆነች ያውም ከነናዊት ሴት አንድ ላይ ቢታዩ ትልቅ ነቀፋ የሚያስከትልበት ነው። ከዚህም የተነሳ ሴቲቱ ወደ ኢየሱስ ክርስቶስ መምጣት እንደማትችል ሲረዳ ከአይሁድ ግዛትና ክልል ወጥቶ ጌታ ኢየሱስ ክርስቶስ ወደ አሕዛብ ግዛት ሄደ ይላል ቁጥር 21። ኢየሱስም ከዚያ ወጥቶ ወደ ጢሮስና ወደ ሲዶና አገር ሄደ ብሎ ይናገራል። ለምንድን ነው ጌታችን ኢየሱስ ከአይሁድ ክልል ወጥቶ ወደ አሕዛብ ግዛት የሄደበት ምክንያት ቢባል፣ ከአሕዛብ ግዛት የሆነችው በእንዲህ አይነት ሁኔታ ውስጥ ያለች ሴት በምንም አይነት ሁኔታ ወደ ኢየሱስ ክርስቶስ መምጣት እንደማትችል ኢየሱስ ክርስቶስ ስለሚያውቅ እሷን ሊረዳት ወዳለችበት ስፍራ ሲሄድ ነው የምንመለከተው። ሰዎች ካለባቸው ችግር የተነሳ ከኢየሱስ እርዳታ ፈልገው ወደ ኢየሱስ መምጣት የሚችሉ ከሆነ እሰየው፣ መምጣት የማይችሉ ከሆነ ኢየሱስ ክርስቶስ ራሱ ወዳሉበት ቦታ ሄዶ ከጓዳ ጎድጓዳ፣ ከብዙ ስርቻ መካከል፣ ከብዙ ባዕድ አምልኮ መካከል፣ ከብዙ ቤተሰብ መካከል፣ ከብዙ ባዕድ ነገር መካከል ጠርቶ ያወጣል። አብርሃምን ታስታውሳላችሁ። ዘፍጥረት 11 ቁጥር 27 ላይ በከለዳውያን ኡር ምድር የፀሐይ ከተማ ከምትባል ጣዖት ከሚመለክባት ከተማ እግዚአብሔር አብርሃምን ጠራው። አብርሃምም ጓዜን፣ ማቄን፣ ጨርቄን ሳይል ተጠርቶ ወጣ። እኔና እናንተም እንኳን አንዳንዶቻችን በቤት አምልኮ፣ አንዳንዶቻችን በማያድን ሃይማኖት፣ አንዳንዶቻችን በብዙ ጉስቁልናና መከራ በነበርን ጊዜ ወደሱ መምጣት እንደማንችል፣ ከዚያ ውስጥ መውጣት እንደማንችል ሲያውቅ እሱ ራሱ ወዳለንበት ጓዳ ጎድጓዳና ስርቻ ገብቶ አወጣን፣ አዳነን። እችንም ሴት ያደረገላት ይሄ ነው። እሷ በምንም አይነት ተአምር መምጣት አትችልም። ስለ እሷ ታሪካዊ ዳራ ትንሽ ልንገራችሁ። ሁላችሁም እንደምታስታውሱ የኖህ ልጆች ሶስት ናቸው። ሴም፣ ካምና ያፌት የሚባሉ። ታስታውሱ እንደሆነ ካም የአባቱን ሀፍረት በመመልከቱ ምክንያት የእግዚአብሔር እርግማን በኖህ አማካይነት በካም ሳይሆን የካም ልጅ በሆነው በከነናዊ ከነአን ላይ ወድቆ ነበረ። ከነአን ማለት የተረገመና እርጉም ነው ተብሎ የተረገመ ሰው ነው። ከዚህም የተነሳ ከነናውያን በገዛ ምድራቸው በነበሩ ጊዜ አብርሃም ከከለዳውያን ኡር ምድር ተጠርቶ በከነአን እንግዳና ምጻተኛ ሆኖ በነበረበት ጊዜ አንተ አሁን ባለህባት በዚች ምድር ላይ የሚኖሩ ከነናውያን የተረገሙ ናቸው፣ ኃጢአተኞች ናቸው፣ እግዚአብሔር የጠላቸው ናቸው። ስለዚህ እግዚአብሔር ከዚች ምድር እስከሚጠርጋቸው፣ ኃጢአት ፈጽሞ ምድሪቱ እስከምትተፋቸው ድረስ ያንተ ዘርና የዘር ሐረግ ወደ ግብፅ ሄዶ ለ400 ዓመታት በባርነት ይቀመጣል። አራተኛውን ትውልድ ተገልጬለት በጸና እጅና በበረታው ክንድ አስወጠዋለሁ ብሎ እግዚአብሔር አምላክ ለአብርሃም ተናግሮ ነበረ። ከዚህም የተነሳ እስራኤላውያን ለ400 ዓመታት በባርነት በነበሩ ጊዜ ከነአን ምድሪቱን አርክሰው ነበርና አራተኛው ትውልድ ከወጣ በኋላ እግዚአብሔር አምላክ እስራኤልን ለጦርነት አዘጋጅቶ ምድሪቱ ከነናውያንን እንድትተፋ አድርጎ ከነናውያንን አስወጥቶ የከነአንን ምድር ነው ለእስራኤላውያን የሰጠው። ታዲያ እቺ ሴት ከየት መጣች? ምድሪቱ ላይ ያሉትን ከነናውያንን እግዚአብሔር ጠርጎ ካወጣቸው ከየት መጣች ካላችሁኝ፣ እስራኤል ለባቢሎን ምርኮ አልፎ ከተሰጠ በኋላ በዚያች ምድር ለ70 ዓመታት ያህል ምድሪቱ እስራኤላውያን አልነበሩባትምና ብዙ አሕዛቦች የተወረሱትን፣ ብዙ ከነናውያን የተወረሱትን ያንን ስፍራ መልሰው ወርሰው እዚያ ከነአን ምድር ነበሩ። ከዚህም የተነሳ ከአሕዛብ ጋር ብዙዎች በዚያ ስፍራ ላይ ነበሩ። ስለዚህ እቺ ሴት ኢየሱስ ክርስቶስ በነበረ ጊዜ ከነናዊት ናት። ታውቃለች እስራኤላውያን ያላቸውን ጥላቻ፣ የተረገመች እንደሆነች ታውቃለች። ስለዚህ በምንም አይነት ሁኔታ ወደ ኢየሱስ ክርስቶስ መምጣት አትችልም። ስለዚህ ኢየሱስ እሷን ሊያድናት ሲፈልግ ወዳለችበት ቦታ፣ ወዳለችበት ከተማ መጣ። ለምን? ችግር ውስጥ ስላለች። እሱ ደግሞ የሰው ችግር ሰው ሳይነግረው የሚያውቅ ጌታ ስለሆነ፣ ማንም መንገር እስከማያስፈልገው ድረስ የሰውን ሁኔታ የሚረዳ ጌታ ስለሆነ እሷ ወዳለችበት ቦታ መጣ። ያቺ ሳምራዊቷን ሴት ታስታውሱ እንደሆነ ጌታ ኢየሱስ ክርስቶስ ፈልጎ ነው ያገኛት። ለምን? የበታችነት መንፈስ የሚሰማ ሴት ስለሆነች በምንም አይነት ተአምር ወደ ኢየሱስ ክርስቶስ መምጣት እንደማትችል ስለሚያውቅ ጌታ ኢየሱስ ወደ እሷ ሄደ። ከለከለችው፣ ተከላከለችው። አንተ አይሁዳዊ ሆነ ሳለ ከኔ ከሳምራዊቷ ሴት ለምንድን ነው ውሃ የምትጠይቀው? ምክንያቱም እኛና እናንተ አብረን እኮ ሆነን አናውቅም፣ አንተባበርም። እባክህን ወደ እኔ በመቅረብ አትርከስ፣ እባክህን ተቃውሞ አይግጠምህ ብላ ስትከላከለው ነው የምትመለከቱት። ግን ጌታ ኢየሱስ ክርስቶስ ቀርቦ አዳናት፣ ቀርቦ አዳናት። ክብር ለእግዚአብሔር ይሁን። ስለዚህ መምጣት የማንችል ስንሆን ኢየሱስ ይመጣል። እኔ በምንም አይነት ሁኔታ ጌታ ኢየሱስ ክርስቶስ ወደ እኔ ባይመጣ ኑሮ ወደ እሱ መምጣት የሚችልበት ሁኔታ አልነበረኝም። ስለዚህ ጌታ ኢየሱስ ክርስቶስ ወደ እኔ መጣ። ጌታ ኢየሱስ ወደ አንቺ መጣ። ካላስተዋልሽና ከረሳሽ በቀር ኢየሱስ ክርስቶስ ወደ አንተና ወደ አንቺ መጥቷል። እንዴት መጣ? በመጀመሪያ ከሰማይ ሰማያት መጣ። ሁለተኛ ወደ ጓዳ ጎድጓዳችን፣ ወደ ሰው ወደማይደርስበት ስፍራ ጌታ ኢየሱስ ክርስቶስ መጣ። ክብር ለአምላካችን ለእግዚአብሔር ይሁን። ሃሌሉያ። ከዚያ በኋላ ኢየሱስ ክርስቶስ ከመጣ በኋላ ስለ ኢየሱስ ክርስቶስ በቂ የሆነ መረጃ ነበራት። ኢየሱስ ለአይሁዳውያኑ፣ ኢየሱስ ለገዛ ወገኖቹ መልካምነት እንዳለው ስለተረዳች መረጃም ስለነበራት እንደዚህ አለችው፣ እነሆ ከከነናዊት ሴት ከዚያ አገር ወጥታ ጌታ ሆይ አለችው፣ የዳዊት ልጅ ሆይ አለችው፣ ማረኝ ልጄን ጋኔን ክፉኛ ይዞታል ብላ ጮኸች ይላል። ጌታ ሆይ የዳዊት ልጅ ሆይ ምሕረት አድርግልኝ፣ ልጄን ጋኔን ክፉኛ ይዞታል ብላ ጮኸች ይላል። አቤት የቃላት ጋጋታ! ካለባት ከችግሯ ጥልቀት የተነሳ ያላትን ኃይል ሁሉ ተጠቅማ ጌታ ሆይ የዳዊት ልጅ ሆይ ማረኝ፣ ልጄን ክፉኛ ጋኔን አሰቃይቶታል ብላ ጮኸች ነው የሚለው። ባረቀች ነው የሚለው። የዳዊት ልጅ አለች። የዳዊት የዘር ሐረግ እንደሆነ አውቃለች። ማረኝ አለችው፣ ምሕረት የሚሰጥ እንደሆነ። ጌታ ሆይ አለችው፣ ጌታ እንደሆነ የከበረ እንደሆነ ተረታ። በዚያ ላይ ደግሞ ችግር የሚፈታ እንደሆነ ስትረዳ ልጄን ጋኔን ክፉኛ አሰቃይቶታልና ብላ ጮኸች ይላል። ይህ ቃል አንድ ጊዜ ከአፏ የወጣ ጸሎት ነው። ከዛ በኋላ ቁጥር 23 ላይ እርሱ ግን መጥቶ ፍለጋ መጥቶ ወዳለችበት ስፍራ መጥቶ ማንም ሳይነግረው የእሷን ችግር መረዳት የሚችል ሆኖ እየጮኸች attention ኑን ሳብ አድርጋ የዳዊት ልጅ ሆይ ብላ፣ ጌታ ሆይ ብላ፣ ማረኝ ብላ፣ ልጄን ጋኔን ክፉኛ ያሰቃየዋል ብላ በጣም ባርቃ ጩሃ ቁጥር 23 ላይ እርሱ ግን አንዳች አልመለሰላትም። ዛሬ አንዳች ያልመለሰላችሁ ሰዎች፣ አልመለሰልኝም የምትሉ ሰዎች መጥቷል፣ ታውቃላችሁ። ወደ እናንተ ችግራችሁን ያውቃል፣ እናንተም ታውቃላችሁ። ከእናንተ ጋር እንደሆነ ታውቃላችሁ። ግን ምንድን ነው የምትሉት? ይህንን ያህል ጩኸት በጾም በጸሎት ደጅ ጸንታችሁ እሪ ብላችሁ የታወቀ ሰው ጠርታችሁ አስተንብያችሁ እጅ አስጭናችሁ ዘይት ተቀብታችሁ ኡኡ ብላችሁ ባለ በሌለ ኃይላችሁ ባርቃችሁ ጩኻችሁ፣ እሱ ግን አንዳች አልመለሰላችሁ።
እርሱ ግን አንዳች አልመለሰላትም ይላል። አንዳንዴ ሰምቶ ሰምቶ አንዳች የማይመልስበትና ከዚህም በኋላ የማይመልስበት የሚመስል ጊዜ አለ። አንዳንድ ጊዜ ተጩሆ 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 ያልሰማ የሚመስልበት ጊዜና አንዳች የማይመልስበት የሚመስል ጊዜ አለ። ከዛ አንዳች እንዳልመለሰ ሲረዱ አዩና ኢየሱስ ክርስቶስን አዩና የእሷን ሁኔታ ደቀ መዛሙርቱ መካከለኛ ሊሆኑ ሲገባ እርዳት እንጂ ጌታ ሆይ መጥተህ የለም ወይ? ስንቱን ፈውሰ የለም ወይ? የሚሳን ነገር አለ ወይ? ሊሉ ሲገባቸው ደቀ መዛሙርቱም ቀርበው በኋላችን ትጮኻለችና አሰናብታት እያሉ ለመኑት። በጌታ በኢየሱስ ክርስቶስ ኢየሱስን የሚከላከሉ መካከለኞች፣ ኢየሱስን የማያገናኙ መካከለኞች። አንዳንድ መካከለኞች አሉ የሚያራርቁ። አንዳንድ መካከለኞች አሉ ሆድና ጀርባ የሚያረጉ። አንዳንድ መካከለኞች አሉ የኢየሱስን ምስል ከሰው ልብ የሚያጠፉ፣ ሕይወታቸው የሚቆረቁር፣ ሕይወታቸው የሚጎረብጥ፣ አፋቸው ሬት ሬት የሚል ቆምጣጣ የሚያወጣ። አንተ ወደ ኢየሱስ ልታስጠጋ ነው። ምን ነካ ጌታ ሆይ፣ ጌታ ሆይ ብላ ጮኸች። የዳዊት ልጅ ሆይ ብላ ጮኸች። ልጄን ጋኔን ክፉኛ ያሰቃያኛል አለች፣ ያሰቃየዋል አለች፣ ማረኝ አለች። ጌታ ሆይ ፈውሳት እንጂ እንዴት ዝም ትላለህ? ግድ ይለናል እኮ ስለሷ ማለት ሲገባቸው በኋላችን ትጮኻለች። እነዚህ አጣይ ናቸው፣ አስታራቂ ናቸው? እነዚህ ድልድይ ናቸው ወይስ break ድልድይ የሚሰብሩ ናቸው? መካከለኛ ናቸው ወይስ ከሳሽ ናቸው? ከእንዲህ አይነት አገልግሎት እግዚአብሔር ያድናችሁ። እናንተ እንዲህ አይነት አገልግሎት ስታገለግሉ የተጠቀመባችሁ ምንም አይነት መገለጥ አያስፈልገውም። ጠላት ነው። ጠላት ነው የሚጠቀምባችሁ። ጠላት ነው እየተጠቀመባችሁ። ሰው ወደ እግዚአብሔር ሲቀርብ የማትወዱ፣ ሰውን ወደ እግዚአብሔር የማታቀርቡ፣ በሰው ላይ የኢየሱስ ክርስቶስን ምስል የምታበላሹ፣ የምትለምኑ፣ አትፈውስ፣ አትዳስስ የምትሉ ምን እንደሚል ታውቃላችሁ? ደቀ መዛሙርቱም ቀርበው በኋላችን ትጮኻለችና እስቲ አሰናብታት። ሁኔታ የሚያዩ እሱ እኮ ትፈወስ ምናምን ቢል ኖሮ ኧረ ጌታ ሆይ ፈውሳት ፈውሳት ምናምን ብለው ያራግቡ ነበር። አንዳች እንዳልመለሰላት ሲያዩ Jesus Christ። ማቲ ይህንን ወንጌል ለምን እንደጻፈ ታውቃላችሁ? ይህን ታሪክ የዘገበበትን ምክንያት ኢየሱስ ክርስቶስ ከአይሁድ አልፎ ለአሕዛብ እንዴት አይነት ርኅራሄ እንደገለጠ፣ ደቀ መዛሙርቱ ደግሞ እንዴት ይከላከሉ እንደነበረ ነው ለመዘገብ እያሳበቀ ነው ማቴዎስ ይህን ታሪክ ሲጽፍ። አያችሁ፣ ታሪኩን የምታነቡ የእናንተና የደቀ መዛሙርቱ አመለካከት አንድ ነው። እግዚአብሔር ለአሕዛብ room የሌለው እስኪመስል ድረስ አሕዛብን ከአይሁድ ጋር እንዳይቀላቀሉ፣ አሕዛቦች ከነናውያን ከኢየሱስ ፈውስ እንዳይቀበሉ፣ ተአምራት እንዳይቀበሉ ይከላከላሉ። ኢየሱስ ግን ጥሶ ኢየሱስ ይጥሳል ብላችሁ ጻፉ። የሚጥስ ነው። እናንተ አመፀኛ የምትሉትን ሰው ቀርቦ የሚረዳ ነው። የበታችነት መንፈስ የሚጸናወተውን ሰው lift up የሚያደርግ ነው። ካለበት ሁኔታ ውስጥ የሚያወጣ ነው ጌታ። አይ የኢየሱስን ልብ ብታውቁ ይሻላችሁ ነበረ። በነገራችን ላይ የኢየሱስን ልብ የማያገለግል ሰው ጨካኝ ስለሆነ ባያገለግለው ይሻላል። ባያገለግለው ይሻላል። የኢየሱስን ምሕረት፣ የኢየሱስን ፍቅር፣ የኢየሱስን ርኅራሄ፣ የኢየሱስን ፈውስ፣ የኢየሱስን ልብ ለሰዎች ኢየሱስ ያለውን ልብ የማያውቅ ሰው ቁጭ ብሎ ቢማር ይሻለዋል። ምክንያቱም የማስታረቅ አገልግሎት ሳይሆን የሚያገለግለው የማጣላት አገልግሎት ነው የሚያገለግለው። የማባላት አገልግሎት ነው የሚያገለግለው። ኢየሱስ ከመታረቅ ውጪ ዓላማ የለውም። ከማዳን ውጪ፣ ከመማር ውጪ፣ ይቅር ከማለት ውጪ ምንም ዓላማ የለውም ወደዚህ ምድር ሲመጣ። ስለዚህ አስታርቁ፣ አስታርቃለሁ ብላችሁ ጻፉ። ለመኑት ይላል። አሰናብታት ብለው ለመኑት። ኢየሱስም መልሶ እንዲህ አለ። አሁንም ተስፋ የሚያስቆርጥ ቃል ተናገረ። አንዳች አልመለሰላትም። ደቀ መዛሙርቱ ከተናገሩ በኋላ ደግሞ ኢየሱስ እንደዚህ ያለ ቁጥር 24 ላይ እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም። ከማሰናበትና ከእስራኤል ቤት ለጠፉ በጎች በቀር አልተላኩም ከማለት የቱ ይቀላል? የሆዱን በሆዱ አድርጎ ይህንን እሷን ተስፋ የሚያስቆርጥ ስብከት ከማቅረብ ደቀ መዛሙርቱ ቀርበው እንደለመኑቱ፣ እንዳስረዱቱ፣ እንዳሳመኑቱ ማሰናበት አይሻልም ነበር? እንደዚህ ብሎ አሁን ኢየሱስ እንደዚህ ይናገራል። ኢየሱስ እንደዚህ ይናገራል። ከኢየሱስ አፍ እንዲህ አይነት ንግግር ይወጣል ወይ? ከእስራኤል ቤት ለጠፉት በጎች በቀር አልተላኩም ነው ወይ? አንዳንድ ሰዎች ወደ ገዛ ወገኖቹ መጣ፣ ከዛስ የገዛ ወገኖቹ ምን አላረጉም? አልተቀበሉም። እናስ ከዛ በኋላ የገዛ ወገኖቹ አልቀበል ሲሉ ከዛ በኋላ ወደ አሕዛብ ሄደ። እኛ ባጣ ቆየንን? የእግዚአብሔር ፕሮግራም እስራኤል እምቢ ስላሉ ማዳን ነው እኛን? እስራኤል ባይድኑ ኑሮ፣ እስራኤል ቢድኑ ኑሮ አንድንም ነበር ማለት ነው። እኛ ሁለተኛ ነን። እግዚአብሔር እስራኤልን በመካከለኛነት አሕዛብን ለማዳን አልተጠቀመምን? የካህናት መንግስት አይደሉምን? እንደዚህ ይላሉ አንዳንድ ሞኞች። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉም። እናስ ከዛ አልቃ እኛ ባጣ ቆየነን። እግዚአብሔር የባጣ ቆየኝ ፕሮግራም አለው። በጣም የተሳሳተ። እኔ እንደዚህ ከሆነ ማምለክም ማገልገልም ይቸግረኛል። እስቲ ይታያችሁ፣ አንድ ሰው ይጸልይ ብዬ ከተናገርኩ በኋላ አይ እኔ ያለሁበት ቦታ አይመቸኝም ብዬ ቢለኝና በቃ እንትና ጸልይ ብል ሁለተኛው ሰው እንደ መጀመሪያው አይጸልይም። ለምን መሰላችሁ? መጀመሪያ እኮ እድሉን ለእኔ አልሰጠኸኝም ነው የሚለው። ስለዚህ መቼስ ማልጎደኒ ብሎ ጸሎቱን ይጸልያል ቅር እያለው። ለምን ሁለተኛ chance ነው የሰጠሁት። እንዲያውም እሺ ላይል ሁሉ ይችላል። እኔም አይመቸኝም ሁሉ ሊል ይችላል። እኔ ባጣ ቆየኝ ነኝ እንደ ሊል ይችላል። በቅንነት ካልተመለከትም ማለት ነው። እኛ ባጣ ቆየኝ አይደለንም ይመስላል። እዚህ ጋር ኢየሱስ ሲናገር እሱ ለምን እንደተናገረ በኋላ እነግራችኋለሁ። ከዛ በኋላ ይህም ቃል አላገዳትም። ምን አይነት ሴት ናት? እንዲህ አለችው። እርሷ ግን መታ ጌታ ሆይ እርዳኝ እያለች ሰገደችለት። በዚህ ተስፋ መቁረጥ ስገዱ ብትባሉ my God፣ ጸጋ ባይበዛላት ወይንሸት ከሌሊቱ 10 ሰዓት በምንም አይነት ታምር አትዘምርም። ሰድበ ሙት እንዳለችው እንደ ኢዮብ ሚስት ነው የምትሆነው። እያመለኩ፣ እያገለገልኩ፣ እየጸለይኩ፣ እየጮኩኝ ለእኔ ምላሹ ይሄ ነው ወይ የሚሉ ሰዎች የሉም። እያገለገልኩ ወይ ከገንዘብ ያልሆንኩኝ፣ ወይ ከጊዜ ያልሆንኩኝ፣ ወይ ከትዳር ያልሆንኩኝ፣ ወይ ከኑሮ ያልሆንኩኝ፣ ይህን ሁሉ እየሆንኩልህ ለእኔ ይሄ ነው ወይ ይገባኛል ወይ የሚሉ የሉ። ቤት ይቁጠረው። ደግነቱ መገለጥ ስለሌለ አናጋልጥም እንጂ በመገለጥ ብናጋልጥ ጉድ ነው ከሰው የሚወጣው። ተስፋ አልቆረጠችም። ምን እንዳደረገች ታውቃላችሁ? እርዳኝ፣ no option አለችና ሰገደችለት። መስገድ ማለት ምንድን ነው? ራስን submit ማለት ነው። በዚህ ሁሉ ንግግር ኢየሱስ ክርስቶስ ቃሎቹ የሚመልስ ነው። በቃ እንዳደረገኝ ያድርገኝ፣ እድሌ ጠማማ ጠማማ እያለች እንድትወጣ የሚያደርግ ነው። ግን አላረገችም፣ ሰገደችለት። ከዛ ልንገራችሁ፣ እርሷ ግን መታ ጌታ ሆይ እርዳኝ እያለች ሰገደችለት። ቁጥር 26 እንደዚህ ይላል። እርሱ ግን መልሶ ደግሞ ተጨማሪ ነገር የልጆችን እንጀራ ይዞ ለቡችሎች መጣል አይገባም ማለት ነው። በጌታ በኢየሱስ ስም ይሄ ስብከት ምን አይነት ስብከት መሰላችሁ? ተስፋ የማስቆረጥ ስብከት ነው። ተስፋ የማስቆረጥ ስብከት ነው። ተስፋ የማስቆረጥ ስብከት ነው። ተስፋ የማስቆረጥ ስብከት ታስታውሳላችሁ? መሳፍንት ዘመን ላይ ኦርፋን ስማ ተለየቻት። ሩት ግን ተጣበቀቻት። ምክንያቱ ምንድን ነው? ኑኃሚን ተስፋ የሚያስቆርጥ ስብከት ሰብካ ኦርፋን ተለየቻት። ተስፋ የሚያስቆርጥ ስብከት። ኢየሱስ እንደዚህ ነው ያደረገው። ለምን መሰላችሁ? አሁን ዋናው እዚህ ጋር ነው። እንግዲህ አሁን አከረርክ እንዳትሉኝ ስሙኝ። እዚህ ጋር ያለው ሚስጥር ነግራችኋለሁ። ከዛ እሷም ምን እንዳለች ታውቃላችሁ? እርሷም አዎን ጌታ ሆይ ልክ ነህ፣ ቡችሎች እኮ ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይበላሉ አለች። ቡችሎች እኮ ከጌቶቻቸው የተረፈውን የወደቀውን ፍርፋሪ ይበላሉ አለች። ለአሕዛብ የተሰጠው ደህንነት ፍርፋሪ ነው። ለአሕዛብ የተሰጠው ፈውስ ፍርፋሪ ነው። አሁን ደግሞ ከዚህ ተነስተን ወገኖቼ እኮ የእግዚአብሔር ቃል እንደሚለው እኛ እኮ ከቡችሎች የተረፈውን ነው የምንበላው፣ ፍርፋሪ ነው ብላችሁ ደግሞ በዚህ እንዳትታነጹ፣ ጠላት በዚህ እንዳያነጻችሁ። ጌታ ኢየሱስ ክርስቶስ ለምን ይህን እንዳለ ልንገራችሁ። ሴትዮዋ የበታችነት መንፈስ አለባት። ራሷን አትቀበልም። ፈውሷን ሰጥቶ መሸኘት ይችል ነበረ። ግን ስለ ራሷ ያላት አመለካከት የወረደ ስለሆነ በዚህ ሁሉ ክርክር እሷን ካለችበት ሁኔታ ውስጥ ማውጣት ነው ፍላጎቱ። መጥቶ የለ እንዴ? መጥቷል። ሊያድናት እኮ ነው የመጣው። ፈውስ ብቻ መስጠት እኮ አይደለም ኢየሱስ፣ ከስነ ልቦና ችግር ማውጣት ነው። ስለ ራሷ ካላት አመለካከት ውስጥ ማውጣት ነው። ለአንድ ሰው እኮ የሆነ ነገር ስታደርጉ እኮ ሰውየውን ካለበት ችግር ማውጣት ሳይሆን፣ ሰውየውን ችግሩን ብቻ መፍታት ሳይሆን ካለበትም መንፈስ ማውጣት ነው። ኢየሱስ ሲያገለግል ሁለንተናን ነው። ጻፉልኝ ይችን ቃል። ኢየሱስ ሲያገለግል ሁለንተናን ነው። የኔ አባት ሁለንተናን ነው የሚያገለግለው። ሴቲቱ ከነናዊት ሴት ስለሆነች አይሁዳውያን መጥፎ ጥላሸት ቀብተውባታል። ምን ብለው ነው የሚጸልዩት የነበረው አይሁዳውያን? ሳምራውያን አሕዛቦች በሙታን ትንሣኤ እንዳይነሱ ገሃነመ እሳት ውስጥ ኃጢአተኞችን የሚያቃጥል እንደ እሳት እንዲነዱ ይሉ ነበር። ገሃነመ እሳት ውስጥ እሳት ይሁኑ፣ እንጨት ይሁኑ፣ ማገዶ ይሁኑ፣ ኃጢአተኞችን ለማቃጠል ማገዶ ይሁኑና ይንደዱ ይሉ ነበረ። ኢየሱስ እንደዚህ ነው። ኢየሱስ እንደዚህ ነው። ምን ይባላል በታሪክ? ይህን ከፈለጋችሁ አጥኑ። እቺ ሴት የነበረችበት አካባቢ ላይ ወደ 7,000 ውሾች አሉ ይባላል። እና ከሳምራዊነቷም ከከነናዊነቷም የተነሳ እሷ ራሷን እንደዛ አካባቢው ላይ እንዳለው እንደ ውሻ ነው የምትቆጥረው። ኢየሱስ he know everything፣ how እንዴት ሰዎችን approach እንደሚያደርግ፣ እንዴት ሰዎችን communicate እንደሚያደርግ ያውቃል። ስለዚህ ራሷ ያለችበትን ስፍራና ስለ ራሷ ያላትን አመለካከት ያውቃል እኮ። ማንም ስለ ማንም ለኢየሱስ ሊነግረው እኮ አያስፈልግም። He know everything። ሰው ፊትን ያያል፣ እርሱ ልብን ያያል። እሱ ሁሉን ነገር ያውቃል። ስለዚህ እሷ ስለ ራሷ ያላት አመለካከት ጥሩ ስላልሆነ ካለችበት ሁኔታ ውስጥ ማውጣት ይፈልጋል ጌታ ኢየሱስ። እሷን ካለችበት ድባብ ማውጣት ይፈልጋል። ስለዚህ ፈውስ ሰጥቶ ማሰናበት አይደለም የእሱ ዓላማ። ችግሮቻችንን አሳቦ እኛን ወደ ራሱ ማስጠጋት እንጂ ችግር ለመፍታት አልመጣም ጌታ ኢየሱስ። ከችግራችን በላይ ነው እኛን የሚፈልገው ጌታ ኢየሱስ። ችግራችንን ከመፍታት በላይ ነው እኛን የሚፈልገን ኢየሱስ። ቃል አውጥቶ ተፈውሰሻል፣ ተፈውሳለች ብሎ ቢል በቃ ቀጥ ብላ ትሄድ ነበር። ሴቲቱን ካለችበት ሁኔታ ውስጥ ማውጣት ነው። አላወጣሽም። አንቺ ችግርሽን ይዘሽ ስትመጪ እሱ የሚመለከተው እጅሽ ላይ ካለው ችግር በላይ ውስጥሽ ላይ ያለውን ችግር ያያል። ችግርን ይዘህ ስትመጣ እሱ ከእጅ ላይ ካለው ችግር በላይ ሕይወት ላይ ያለውን ችግር፣ የችግሩን ምንጭ ያያል። አንተ አንድ፣ ሁለት፣ ሶስት፣ አራት ብለህ ስታስረዳ እሱ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት እያለ የዛን የችግሩን ምንጭ ነው የሚያየው ኢየሱስ። ደስ አይልም? ደስ አይልም ወይ? ኢየሱስ lift up አደረጋት፣ ከፍ አደረጋት። እናንተ የምታደንቁት ሴቲቱን ነው፣ ሰውን ነው የምናወድሰው እኛ። እነዛ ውዳሴ ማርያም አላቸው፣ ማርያምን ያወድሳሉ እንላለን እንጂ እኛ ያልተጻፉ ስንት የምናወድሳቸው ሰዎች አሉ። መወደስ የሚገባው ኢየሱስና ኢየሱስ ብቻ ነው።
የታሪኩ ዋና ገጸ ባህሪ ኢየሱስ ነው። ሴቲቱን ታደንቁና ሰዎችንም ልክ እንደሷ በርቱ ስትሉ ሰዎች በራሳቸው ጉልበት ምንም ማድረግ ስለማይችሉ እንክትክትክታቸው ነው የሚወጣው። ኢየሱስ ነው ሴቲቱን ወደዚህ ያመጣት እንጂ ሴቲቱ አይደለችም ኢየሱስን ወደዚህ ያመጣችው። የሰው ጀግንነት የሚወራበት አይደለም መጽሐፍ ቅዱስ። የእግዚአብሔር ጌትነት፣ የኢየሱስ ጌትነት የሚወራበት ነው። History ማለት his story ነው፣ የእግዚአብሔር ታሪክ ነው። የሰው ታሪክ አይወራም። እችን ሴቲቱን ልናወድሳት አልተጠራንም። እሷን ካለችበት ሁኔታ ሊያወጣት በዚህ ጠመዝማዛ ንግግር ውስጥ ልቧን ያገኘውን ኢየሱስን ነው ከፍ ልናደርግ ታሪኩ የተጻፈው። ሴቲቱ ፈውሷን ተቀብላ ልትሄድ ነበር። ጌታ ኢየሱስ ክርስቶስ ግን ወደ እምነት ሊያመጣት ፈለገ። ፈውስ ተቀብለው የሄዱ ያልዳኑ ስንት አሉ? ታምራት ተቀብለው የሄዱ ያልዳኑ ስንት አሉ? ጌታ ኢየሱስ ዓላማው ማዳን ነው። እኛን ምን ማድረግ ነው? ማዳን ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ ራሷን እንደ ውሻ ስለምትቆጥር እንደዚህ አለች። ቡችሎች እኮ ከጌቶቻቸው ማዕድ የወደቀውን ይበላሉ። እሷ የወደቀውን አይደለም ፈውስ የተቀበለችው። ፍርፋሪ ፈውስ የለም። የልጁ ደም ስጋ ለለበሰ ሁሉ ነው። ሁሉም በራሱ መልክና ምሳሌ ነው የተፈጠረው። ባሪያ የለም፣ ጨዋ የለም፣ ወንድ የለም፣ ሴት የለም። አይገርምም? ኢየሱስ ለዘላለም ጌታ ነው። አወጣት። ሳምራዊቷን ሴት ሄዶ ነው ያመጣት። እችንም ሴት ሄዶ አመጣት። ነፍሳትን በማጥመድ እንደ ኢየሱስ ያለ የለም። እንኳን አንዳንድ ሰዎች እንኳን ሰው በነሱ ትንኝ አይድንም። Approach ኣቸው፣ ንግግራቸው፣ ጥበባቸው ሰውን የሚያቀርብ አይደለም። ሰውን ከእግዚአብሔር የሚያጣላ ሆድና ጀርባ የሚያደርግ approach አላቸው። ኢየሱስ የሚያስጠጋ ነው፣ የሚያቀርብ ነው። ሰውን ይማርካል። ሰው የሚማረክለት ሰው ብፁዕ ነው። ሰው የሚጠመድለት ሰው ብፁዕ ነው። ሰው የሚሰማው ሰው ብፁዕ ነው። ሰው የሚንበረከክለት ሰው ብፁዕ ነው። አጥማጅ ያድርጋችሁ እግዚአብሔር። Lift up የምታደርጉ ያርጋችሁ። የሰውን ታሪክ የምትቀይሩ፣ የሰውን ሕይወት የምትቀይሩ፣ ወደ ሰው ሕይወት ውስጥ ሰርጻችሁ የምትገቡ፣ penetrate አድርጋችሁ ከውስጥ ደዌ ሰዎችን የምትፈውሱ፣ ከስነ ልቦና ደዌ ሰዎችን፣ ከመንፈስ ደዌ፣ ከበታችነት ደዌ ሰዎችን የምትፈውሱ ያርጋችሁ። ጨጓራና ጉበት ብቻ አይደለም፣ ስነ ልቦና የሚባል ፈውስ አለ። My God፣ ይህን ጥበብ ለምኑ። አንድ ታሪክ ልንገራችሁ። 12 ዓመት ሙሉ ደም ሲፈሳት የነበረች ሴት፣ ቅድም ሲነገር የነበረው፣ ከብዙ ሰዎች መካከል ተሽለክሉካ ሄዳ የኢየሱስ ክርስቶስን ጫፍ ልብሱን ነካች አይደለ? የምታወድሱት እሱን ብቻ ነው። ታሪኩን የጻፈው ሰውዬ ይሄንን እንደዚህ እንደምትረዱ ቢያቅ ኖሮ አይጽፍም ነበር። ምክንያቱም የታሪክ ጸሐፊው ከዚህ በላይ ሊያስረዳ ይፈልጋል። ምንድነው ታውቃላችሁ? ከዛ እሷ ተፈወሰችና 12 ዓመት ሙሉ ደም ፈሶ ሄዳ ነክታው የደሟ ምንጭ ቆሞ እንዴት ሰው በስውር ይመለሳል? ጌታ ኢየሱስን አንዳንድ ሰዎች use and throw ማድረግ ነው የሚፈልጉት። እስኪማሩ ከ church አይወጡ። ማስተርሳቸውን ከያዙ፣ ዲግሪያቸውን ከያዙ የሉ። እስኪያገቡ ከ church አይወጡም። ጌታን አገልግሎት ይሉታል፣ በዚህ ወጣው ይሉታል፣ ቀለበት አጠለኩልህ ይሉታል፣ አገለግላለሁ በንብርክክ ይልላለሁ ይሉታል። ካገቡ በኋላ የሉም። ባለስልጣን ከሆኑ በኋላ የሉም። ፖለቲካ ውስጥ ከገቡ በኋላ የሉም። የሉም ብዙ ሰዎች። ለምን? የመጡት ኢየሱስን ሊጠቀሙ ነው። My God። ከዛ በኋላ ከብዙ ሴቶች መካከል፣ ከብዙ ደቀ መዛሙርት መካከል ተሽሎክሉካ ሄዳ የልብሱን ጫፍ ከነካች በኋላ ፈውስ ሆነላት። Immediately። ኢየሱስ በነገራችን ላይ ፈውስ አይቀምምም፣ አይመትትም፣ አይደግምም። ተክለ ሰውነቱ ሁሉ ፈውስ ነው። ብቻ ተጠጋ እንጂ ከየት ጋር የፈውስ ምንጭ እንደሚፈነጭ አታውቅም፣ እንደሚመነጭ አታውቅም። ብቻ ነካ ነው የሚያደርግ፣ ይፈሳል። አንዳንድ ሰዎች ጌታ ኢየሱስ ተጨንቆ ተጠቦ ልፈውሳት አልፈውሳት፣ ደግሞ ፈውስ ከእሷ ከየት ላምጣ፣ መድኃኒት ከየት ላምጣ ብሎ የሚሰቃይ ይመስላቸዋል። ተክለ ሰውነቱ ሁሉ ፈውስ ነው። እርሱ ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የደህንነታችን ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ምን ሆንን? ተፈወስን ይላል የእግዚአብሔር ቃል። ከዛ በኋላ ኃይል ወጥቷል አለ። አካኪ ዘራፍ፣ ያለኔ ፈቃድ ኃይል ከኔ ወጥቷል፣ ይታወቀኛል። የሆነ ኃይል ከውስጤ ወጥቶ ለ12 ዓመት ሙሉ ሲፈስ የነበረውን ደም ምንጩን አድርቋል። ኃይል ከኔ ወጥቷል። ከዛ ደቀ መዛሙርት ምን ነካ አሉት። አታስብም እንዴ? ይህ ሁሉ ሰው እያጋፋ ኃይል ከኔ ወጣ የምትል እኮ ከዛ በኋላ ትንሽ ቆይተህ ደግሞ የሆነ ነገር ጠፋብኝ ልትል ነው። ኃይል ከኔ ጠፍቷል፣ ኃይል ከኔ ወጥቷል እያለ ሲሉት ጊዜ no, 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 no፣ የሆነ ሰው ነክቶኛል አለ። እሷ ምን እንዳደረገች? ከተፈወሰች በኋላ በሰዎች መካከል ተደበቀች። ዝም ቢላት ኑሮ ፈውሷን ተቀብላ ቤቷ ትሄዳለች። ኢየሱስ የደገሰላት ከፈውስ በላይ የዘላለምን ሕይወት ነው። እሷ ግን ፈውሷን ተቀብል። ስንት ሰዎች ናቸው ኢየሱስን የተሰናበቱት? ተጨማሪውን ነገር ተቀብለው ተቄ ያሉት ስንት ናቸው? ተቄ እንዳታገኘኝ ብለው። አንዳንዶቻችሁ ምልክት ይሁናችሁ፣ እዚህ ደጅ የምትጸኑት እስክትቀበሉ ነው። I tell you፣ ማናችሁንም አልፈራም። እኔ በእግዚአብሔር ቃል እስክትቀበሉ ከጠዋት እስከ ማታ ነው የምትነጠፉለት። ከተቀበላችሁ በኋላ አትገኙም። ስለማትገኙ ነው ጌታ የማይሰጣችሁ። እናንተን ካላገኘ አይሰጣችሁ፣ አይስጣችሁ። በናዝሬቱ በኢየሱስ ስም ቃል አውጥቼባችኋለሁ። እናንተን ያገኝና አይስጣችሁ። ደግሞ በረከታችሁን አልይዝም፣ ውሸቴን ነው። ኢየሱስ ጌታ ነው። ቢሰጠኝ የት ነበርኩ እኔ? ቢሰጠኝ የት ነበርኩ እኔ? ወንድማችሁ እዚህ ጋር ተነጥፌ ውዬ የማድር ሰውዬ የት ቢጣራኝ ራሱ አልሰማም ነበረ። ቸር አይደለ ነሳኝ፣ ቸር አይደለ ራሱን አቀረበልኝ፣ ቸር አይደለ እኔን አቀረበኝ፣ ፊቱን ሰጠኝ። In the mighty name of Jesus። ተጉላላው የምትሉ አላችሁ። አጉላላኸኝ እኮ፣ ሽንጣችሁን ይዛችሁ እንደዚህ ወገባችሁን ይዛችሁ ልክ ልክ የምትናገሩ፣ አጉላላኝ፣ ደጅ አስጠናኝ እኮ፣ ጅራት አረከኝ እኮ የምትሉ እንዳትነኩት አምላኬን፣ እንዳትነኩብኝ የኔን አምላክ። እንደዚህ ብላችሁ አይባልም። እሱን እንዳትነኩብኝ፣ የማይባል ነገር እንዳትሉት። እሱ የኔ ጌታ ነው፣ የኔ ወዳጅ ነው፣ የእናንተ አይደለም። እንደዚህ ካላችሁት የእናንተ አይደለም። እሺ አይደለም። ከዛ በኋላ ጌታ ኢየሱስ ምን እንዳደረገ ታውቃላችሁ? ያችን ሴት ፈውስ ተቀብሎ ሰው ይሸሸጋል? ፈውስ ተቀብሎ ሰው ይሸሸጋል? እናንተ ፈውስ ተቀብሎ ሰው በሰው መሃል ይደበቃል? ድምፅ አጥፍቶ ችል ለማለት አወጣታ ምዝዝ አድርጎ ካለችበት። ከዛ እምነትሽ አድኖሻል አላት። ከዛ አቀረባት። እሷ ፈውሱን አቀረበች በእጇ፣ እሱ ደግሞ በድምፁ እሷን አቀረባት። ይህ ቃል ካላስለቀሳችሁ ልበ ጠንካሮች እንደሆናችሁ ያለው how it was very impressive word ነው። ይሄ ታሪክ በጣም እንዴት impress የሚያደርግ word ነው። ከዛ በኋላ እዚህ ቁጥር 28 ላይ እንደዚህ አለ። በዚያን ጊዜም ኢየሱስ መልሶ አንቺ ሴት እምነትሽ ታላቅ ነው፣ እንደ ወደድሽ ይሁንልሽ አላት። ልጇም ከዚያች ሰዓት ጀምሮ ዳነች። በቃ እምነትሽ አድኖሻል። ስለዚህ ይሄ ሁሉ ክርክር፣ ይሄ ሁሉ ጭቅጭቅ ኢየሱስ እሷን ወደ ራሱ ማምጣት ነው። ያምጣን። የሚፈልገን ሊያመጣን ነው። የሚፈልገን ሊያስጠጋን ነው። የሚፈልገን ሊያስጠጋን ነው። በፊቱ ሊያረገን ነው። Lift up ሊያረገን ነው። ስነ ልቦናችንን ሊሰራ ነው። የተጎዳችሁ፣ ቅስማችሁ የተሰበረባችሁ፣ አንገት የምትደፉ፣ የምታነክሱ፣ ከሰው በታች የመሰላችሁ፣ የበታችነት መንፈስ የሚጸናወታችሁ፣ ሰው አልተቀበለኝም ብላችሁ ራሳችሁን አሽቀንጥራችሁ ስርቻ ላይ የወረወራችሁ፣ ዛሬ መልእክት አለኝ። ዛሬ መልእክት አለኝ። ይሄ ቃል ክብር ለኢየሱስ ክርስቶስ ይሁን። ዙፋኑ ለዘላለም የተባረከና የተቀደሰ ይሁን። እንዲህ አይነት ታላቅ ጌታ ነው። ይህን የመሰለ የከበረ ጌታ ነው። ስሙ ለዘላለም የተባረከ ይሁን። አይዞሽ፣ አይዞ፣ አይዞሽ፣ አይዞ። አንቺ ወዳለሽበት፣ አንተ ወዳለበት ቦታ የመጣ ጌታ አይጥልህም፣ አይተውህም። አቆይቶን እኮ አስተማረን፣ አቆይቶን እኮ አስጠጋን፣ አጣበቀን ከራሱ ጋር። ምን አጎደለብን? መሄድ ነው የምትፈልጊው? አትሄጂም፣ ተዘግቷል በሩ። ዙሪያሽ ቅጥር ነው። እስቲ ሞክሪ፣ አይሳካልሽም፣ አይከናወንልህም። እስቲ ሞክረው፣ እስቲ ውጣ፣ እስቲ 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 ሞክር፣ እስቲ ሞክሪ። ከለቀቀሽ ታያለሽ። አይለቅሽም። አንዴ ወዶሻል፣ አይለቅሽም። ሰው የሚወዳት ሚስቱን ይተዋል? ሰው የምትወደውን ባሏን ትተዋለች? ከአብራኳ የወጣውን ልጅ ትተዋለች? ከአብራኩ የወጣውን ልጅ ይተዋል? አይተውም አይደል? ሰው እንደዚህ ካልተወ እግዚአብሔር አይለቅህም፣ አይለቅሽም። ሃሌሉያ! ስሙ ለዘላለም ይባረክ። ጌታን እጅግ አድርገን እናመሰግናለን። ኢየሱስ ለዘላለም የተባረከ ይሁን። ይህ ቃል ልቤ ላይ ነበረ። ይህ ቃል ልቤ ላይ ነበረ። ይህን ቃል ነው ዛሬ እግዚአብሔር በልቤ ውስጥ ያስቀመጠው። ይህ ቃል አያሰላስሉ። ይህን ቃል አመንዥጉት። ይህን ቃል በደንብ ያዝ። ከየት እንደተነሳችሁ አስቡ። ከየት እንዳነሳሽ፣ ከየት ስርቻ ውስጥ እንዳወጣሽ። እኔ አላፍርም። ሰማይና ምድር የተጋጠመበት ከሚመስል ቀኑ ከጨለመበት ቦታ ላይ ነው ጌታ እዚህ አምጥቶ የሚያኖረኝ። እኔ አልረሳም። እናንተ ትረሳላችሁ። እኔ በምንም አይ ተአምር አልረሳውም።
I never forget፣ አልረሳም በታምር ከየት አንስቶ የት እንዳደረሰኝ፣ ከየት አንስቶ የት እንዳመጣኝ፣ እንዴት በቤቱ ይሄንን ሁሉ ዓመታት እንዳኖረኝ። ባለፈው ነግሬያችኋለሁ አይደል? የድሮ መርከቡና የአሁኑ መርከቡ አንድ ሊሆኑልኝ አልቻሉም። አሁን ሌላ መርከቡ ነው። የድሮ መርከቡ ሌላ ነው። አላውቀውም። እሱን ራሱ ክጄዋለሁ። የት እንዳለ ራሱ አላውቀውም። እንደዚህ ነው የኔ ጌታ፣ እንደዚህ ነው የአንቺ ጌታ፣ የአንቺ ቀብራራ ጌታ፣ የአንተ ቀብራራ ጌታ፣ የምትመካበት ጌታ። ሃሌሉያ! ኢየሱስ ጌታ ነው። ስሙ ለዘላለም ይባረክ። እስቲ 3 ደቂቃ ልስጣችሁና በመንፈሳችሁ ሐሴት አድርጉ። እስቲ በመንፈሳችሁ ሐሴት አድርጉ። ሃሌሉያ! እስቲ ማይካችሁን ክፈቱ። ይንጫጫ ከፈለገ ቤቱ። እስቲ ቤቱ ይንጫጫ። እስቲ ማይካችሁን ክፈቱና ድምፃችሁን ከፍ አድርጋችሁ ለእግዚአብሔር ክብርን ስጡ። ሃሌሉያ! ኢየሱስ ጌታ ነው። ስምህ ለዘላለም የተባረከና የተቀደሰ ነው። ዙፋንህ ለዘላለም የተባረከና የተቀደሰ ነው። አመሰግናለሁ።
ሃሌሉያ።
አሜን፣ አሜን፣ አሜን።
አሜን።
ስምህ የተባረከ።